ጌታ ኢየሱስ ረድቶን ለዚህ ለምህረት ዓመት አብቅቶናል። ጌታ እናመሰግናለን። አሁን ደግሞ በዓሉን ደመቅ እያደረግን ጥቂት ሰዓት እንድንሄድ ዳቦ እየቆረስን እየበላን ደግሞ ጥቂት እንነጋገራለን። ጌታ ይክበር፣ ክብር ለኢየሱስ ይሁን። ደስ ይላል። መድኃኒዓለም ስሙ ይክበር። እንደዚህ እቅፍ ድግፍ አድርጎ ያከረመን ያኖረን፣ ከዛ ከአስጨናቂው ነገር አውጥቶ ወደሚከብረው፣ ደስ ወደሚያሰኘው ወደ አዲሱ ዘመን ስላመጣን ጌታን እናመሰግናለን። ክብር ለኢየሱስ ይሁን። ወንድማችን ዳቦን ይቆርስልናል። ጌታ ለዘላለም ይክበር። እሺ።
በጣም ቆንጆ የሚያምር ዳቦ።
እሺ፣ ጌታ ኢየሱስ የተባረከ ይሁን። እሺ፣ ላመስግናል። እግዚአብሔር አምላክና መድኃኒት ሆይ፣ ስለቀረበው ስለዚህ ማዕድ እጅግ አድርገን እናመሰግናለን። ጌታ ሆይ፣ ይህንን ላጡት ከማያልቀው በረከት አስብ። ሁል ጊዜ አዲስ ነገር ማድረግ ልማድህ የሆነ አዲስ ነገር ስለምታደርግ እናመሰግናለን። ተባረክ፣ ተባረክ፣ በልጅህ በኢየሱስ ስም አሜን። እሺ። ያው ቡናም አለ እንግዲህ።
በጣም ቆንጆ
ዳቦ አለ፣ ቡና አለ፣ ኪነቶ አለን። ያው እግዚአብሔር ይመስገን ሁሉም አለ። ጌታ ይባረክ። ጌታ ኢየሱስ ይባርክህ። ቆንጆ ነው፣ ቆንጆ ነው ዳቦ።
በጣም የሚያምር ዳቦ ነው።
አዎ፣ በጣም ቆንጆ ዳቦ ነው። በጣም ደስ ይላል። እናንተ ቤት ደግሞ የበለጠ እንዳለ ተስፋ አድርጋለሁ። ጌታ ይክበር። እንደዚሁ ደግሞ ለሌላቸው ወገኖች ካለን እያካፈልን በዓላችንን በደስታ እናሳልፋለን ማለት ነው። ከዚህ በኋላ ያው ያለንን ለሌሎቹ በማካፈል፣ ሌሎቹን በመጥራት፣ አብረን ተሰባስበን በመብላት፣ ማለት ያው ኮሮናም እንዳለ ሆኖ ግን ያው ባለን መካፈል ጥሩ ስለሆነ ጌታ ለዘላለም ይክበር። እግዚአብሔር ይሄንን የኮሮና ሕመም ከምድራችን ላይ እንደሚነቅለው ተስፋ አድርጋለሁ። ጌታ ኢየሱስ ይክበር። አሁን ብዙ ክርስቲያኖች ከፍ ያለ ላይ አገልጋይ የተቀመጠ አገልጋይ በርከት ብንል ኖሮ በዱላም ቢሆን እናባርረዋለን ብዬ ተስፋ አድርጋለሁ። ተሰብስበን አንድ ቀን አይቀርም ይሄ ነገር፣ ከፍታ ላይ እንወጣና አንድ ቀን እናበረዋለን። ጌታ ኢየሱስ ይክበር። ደስ ይላል ወገኖቻችን። በዓሉ እንዴት ነው? ዓመት በዓል አዲሱ ዓመት ከዚህ ጀምራችሁታል። ቆንጆ ነው። አዎ፣ ይሄን የሚመስል ዳቦ ተጋግሯል። እንግዲህ እግዚአብሔር ይመስገን። ይሄንን ስጦታ ነው የቀረበ ነገር አለ። ይሄንን ትንሽ አንተ ትቀጥላለህ። ጌታ ኢየሱስ የተባረከ። እኔ ከፍ ያለው ነው መውሰድ የምፈልገው።
አስቀርልኝ እያለ ነው።
ይሄን ወደዛ ማሻገር ይቻላል። ጌታ ይክበር። ዘግይታችሁ ይሻላችኋል። ጌታ እናመሰግናለን። ሁሉም አለ፣ አትክልቱም ሁሉም ነገር አለ። እግዚአብሔር ይክበር። ይሄንን ያሳየን መድኃኔዓለም ስሙ ይባረክ። በምህረት ዓመት ላይ የተቀመጠ ሰው፣ በምህረት ዘመን ላይ የተፈጠረ ሰው ሁልጊዜ ምህረቱ ይሸፍነዋል። ምህረቱ ጥላው ከለላ ይሆነዋል። የምህረቱ ባለቤት ኢየሱስ ስለሆነ ሁልጊዜ እሱ ጥላ ይሆነናል ማለት ነው። ክብር ለመንፈስ ቅዱስ ይሁን ወገኖቼ። በጣም ደስ ብሎኛል። ይሄ ዓመት በቃ የብርሃን ዓመት ስለሆነ በጣም ደስ ያለኝ። ጌታ ይክበር። እንደ እግዚአብሔር ያለ ማንም የለም። እስኪ አስቡት እናንተ፣ ይሄንን ቀን እናያለን ብለን በነበረው ነገር መቼም አላሰብንም አይደለ? ግን እግዚአብሔር ከዛ ሁሉ ነገር አሳልፎ አሁን ደግሞ በምድራችን ላይ ደስ የሚል የብርሃን ዘመን አምጥቶልናል። ጌታ ይክበር። ስለዚህ ሁሉም ሰው ወደዚህ መንፈስ መግባት አለበት፣ ወደ ደስታ መንፈስ መግባት አለበት፣ እርስ በርስ ወደ መሸካከም ማለት ነው። ጌታ ይክበር። እንዴት ነው ዳቦ? ቆንጆ ነው። 2013 የደስታችን ዘመን ነው። አሜን።
አሜን።
ጌታ ይክበር። ክብር ለእሱ ብቻ ይሁን። ዳቦዬን ሳልጥል ወደ ቃል እመለሳለሁ። ምክንያቱም በሉም በረቱም ስለሚል የእግዚአብሔር ቃል፣ እየበላን እየበረታን የእግዚአብሔርን ነገር እንግዲህ እናስኬዳለን ማለት ነው። እግዚአብሔር ካልረዳው ሰው መሳቅ እንኳን አይችልም።
አንድ እህት አንድ ነገር አለችኝ ማለት ነው። የሆነ ጭንቀት ተፈጠረና ባለችበት አካባቢ ላይ ለማልቀስ አቃታት ለቅሶ። ከዛ ጌታ ሆይ ብዬ ለመንኩ፣ ላልቅስ፣ አንዴ ላልቅስ ይውጣልኝ ብዬ እግዚአብሔርን ለመንኩ አለች። እና ሰው መረዳት አለበት ማለት ነው። እግዚአብሔር ካልረዳ የሚሆን ነገር የለም አልኳት። እንደውም እኔ በራሴ መረዳት ነው ይሄንን ያልኩት። እና ሁልጊዜ ለሁሉም ነገር እግዚአብሔር ሲረዳ ካልሆነ በስተቀር አይሆንም ማለት ነው። ጌታ ለዘላለም የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። ወገኖቼ ጌታን እጅግ አድርጌ አመሰግናለሁ። ስሙ ይባረክ። አሜን። እስኪ ደስ ብሏችኋል? 2013 እንዴት ነው? ደስ ብሏል። ደስ ይላል። 2013 ደስ ይላል። እንዲህ ታስራ ሽፍንፍን ብላ የመጣች እንደ ኢትዮጵያ ሕዝብ ሁሉ ተይዛ የመጣች በረከታችን ነች። 2013 ከበረከታችን ጋር የምንገናኝበት ዓመት፣ ከሁሉ ነገር ጋር የምንገናኝበት ስለሆነ ጌታን እጅግ አድርገን እናመሰግናለን። ያላገባ የሚያገባበት፣ ያልወለደ የሚወልድበት፣ ያልተባረከ የሚባረክበት፣ የወደቀ የሚነሳበት፣ ምርኮ የሚመለስበት፣ ምድራችን የሚጎበኝበት፣ ነገስታቶች እኛን የሚያዩበት ዓመት ነው። ብዙ ነገስታት በ2013 ወደ ሀገራችን ይመጣሉ። በጣም እጅግ ብዙ ማለት ነው። ይህንን ያደረገው እግዚአብሔር ብቻ ነው፣ ጌታ ብቻ ነው። ሁልጊዜ አዲስ ነገር ሲመጣ ጦርነት መከፈቱ አይቀርም። ሁልጊዜ ማለት ሰይጣን የራሱን ስራ መክፈቱ አይቀርም። ዲያብሎስ ሁልጊዜ በረከትን ሲያይ ይሄን ማድረጉ አይቀርም። ጌታ ለዘላለም ይክበር። ክብር ለኢየሱስ ይሁን። እሺ ወንድሞቼ፣ እንደገና እናንተ ብሎ ከሚለው እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ እግራችሁን ተታጠቡ ዘንድ ይገባችኋል። እኔ ለእናንተ እንዳደረግኩት እናንተም ደግሞ ታደርጉት ዘንድ ምሳሌ ሰጥቻችኋለሁ። ምን ሰጠው? ጌታ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ የሰው ልጆችን ሸክም ምን ለማድረግ ነው? ለማራገፍ ነው የመጣው። ከሸክማችን ካለንበት ጭንቅ አውጥቶ ወደ ምሕረት ወደሚሆነው ወደዛ እሱ ወዳቀደው አጀንዳ፣ እሱ ወዳቀደው ዓላማ እኛን ለማስገባት ነው የመጣው። ስለዚህ ጌታ ኢየሱስ ክርስቶስ ያውቃል ስፍራውን፣ ያን እንደ መነጠቅ ሳይቆጥረው በፍቅር ምክንያት ወደ ምድር መጥቶ በፍቅር ምክንያት ደግሞ ምን ሆኗል? አስተማሪያችን ሆኗል። በፍቅር ምክንያት መርገማችን ሆኗል። በፍቅር ምክንያት በሽታችንን እሱ ተቀብሏል። ችግራችንን እሱ ተቀብሏል። ይሄ ሁሉ በምን ምክንያት ነው የተደረገው? በፍቅር ምክንያት ነው። ፍቅር ነው ይሄንን ያደረገበት። ፍቅር ነው። ፍቅር ወገኖቼ ልዩነት አለው። ፍቅር ከዛ በዚህ ፍቅር ውስጥ የመጨረሻው ወደ ምሕረቱ ዓመት ሊያስገባን ትንሽ ሰዓት ሲቀረው ነው እግር ያጠበው። ከዛ እኔ አምላክ እናንተ እንዳላችሁት ነው አለ። ሁሉ ነገር እንደሰጣችሁኝ እውነት ነው። ይሄ ሁሉ ነገር እውነት ነው። የመጣሁበት አጀንዳ ነው ያለ ይመስላል ኢየሱስ። ግን አለ ይህን ያደረግኩት ነገር ለእናንተ ምሳሌ እንዲሆን ነው። የእኔ ምሳሌ እንድትሆኑ ነው እናንተ። በጣም ደስ ይለኛል ጳውሎስ እኔ ኢየሱስን እንደምመስል እናንተም እኔን ምሰሉ ብሎ ይናገራል። እኔ ማን እንደምመስል አለ? ኢየሱስን እንደምመስል። ማንም ሰው ከዛ በፊትም ከዛም በኋላ ማንም ሰው እኔ ኢየሱስን እንደምመስል እናንተ እኔን ምሰሉ ያለ የለም። በሁሉ ጨክኗል ጳውሎስ፣ በሁሉ ጨክኗል ወገኖቼ። ከመካከላቸው ከሚጸልዩበት የእውነት የእግዚአብሔርን ድምፅ የሚሰማ ነብይ ተነስቶ የዚህ ልብስ ባለቤት ማን ነው አለ። መቀነቱን አንስቶ ጳውሎስ እኔ ነኝ አለ። አይ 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 ጳውሎስ የሚገጥምህ ብዙ ችግር አለ አለው። በፊትህ ብዙ ፈተና አለ፣ እንዲህና እንዲህ አለ ብሎ ሲነግረው ሁሉም ተሰብስበው ቅርብ ጳውሎስ አትሂድ ሲሉት አይ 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 አለ። የመጣሁበት ዓላማ ይሄ አይደለም፣ ይሄ አይደለም። አንዱን ተሸክሜ እንድሄድ ነው፣ ህዝቡን ተሸክሜ እንድሄድ ነው፣ ህዝቡን ወደ ክርስቶስ እንዳደርስ ነው ብሎ ተናገረ። እውነት ነው ወገኖች፣ ፍቅር ያሸንፋል። ሁልጊዜ ፍቅር ያሸንፋል። ጳውሎስ የተቀበለው እውነተኛ ፍቅር ነው። ለዚህ ነው ኢየሱስ እግሩን ሲያጥብ እንደኔ ሁኑ አለ። እንደ የኔ ምሳሌ ሁኑ፣ ምሳሌ ሁኑ። አንዳንድ ሰው የአፍ ኑሮ ይኖራል፣ በአፉ ብቻ ይኖራል። ከልቡ ውስጥ ግን ያ ነገር የለም ወገኖች። ብዙዎችን ወንድምና እህቶችን ይጎዳል፣ ግን ልብ ውስጥ የለም። እኛ እንደ እባብ ብልህ እንደ እርግብ የዋህ ሁኑ የተባለው ቃል ለክርስቲያን ነው።
በዚህ መሰረት ነው መሄድ ያለብን። አንዱን ብቻ ይዘን አንዱን ከጣለን ሰው እንጎዳለን፣ ሌላውንም እንጎዳለን፣ ደግሞም እኛም እንጎዳለን። እንዲህ እንዳይሆን balance በማድረግ መጓዝ ያስፈልገናል። ካለፍንበት ከዛኛው ዓመት እስኪ አስቡ። ከ2012 ውስጥ ብዙ ታሪክ አላያችሁም ወገኖቼ? እኔ በግሌ እጅግ በጣም የሚገርሙ ታሪኮችን አይቻለሁ። የሚገርም ነገር ምን ጉድ ነው እስከምል ድረስ ባናት ባናቱ ብዙ መከራ ተደራርቦ አንዱን ሳባርረው አንዱ ሲመጣ፣ አንዱን ሳባርረው አንዱ ሲመጣ እንዲህ ጦር ሜዳ ውስጥ ከቶ አሳልፎናል። በሌላ መልኩም እንደዚሁ ማለት ተመልከቱ። ግን ጌታ ኢየሱስ ክርስቶስን ምሳሌ ሁኑኝ፣ እንደኔ ሁኑ፣ ዝቅ በሉ አለ። ዝቅ ማለት መልካም ነው ወገኖች። ዝቅታ ክብር ይሰጣል እንጂ ውርደት አይሰጥም። ዝቅታ አንዳንድ ጊዜ በማንጠብቀው ሁኔታ ከሰዎች ተጋጭተን ራሳችን እናገኛለን። የዛን ጊዜ ውስጣችን በብዙ ሊያዝን ይችላል፣ በብዙ ልንወድቅ እንችላለን። ግን ለዛ ሰው ነገር ምላሻችን ፍቅር መሆን አለበት። ምላሹ ፍቅር መሆን አለበት። አንዳንድ ጊዜ ሰዎች ምን ይላሉ? እንዴ ለምንድን ነው እኔ የማልባረከው? ምንድን ነው ለምንድን ነው በረከቱ ከኔ ራቀው? ምናምን ይላሉ። ያሰሩት ነገር እኮ በውስጣቸው አለ። አብረው ካሉት ሰው ጋር ጦርነት ከፍተዋል እና በጦርነት ውስጥ የመንፈስ ቅዱስ ስራ ሊሰራ አይችልም። ይሄኛው ዓመት ይሄ ያለፍነው ዓመት ይሄን ሁሉ ትምህርት ያስተማረን ይመስለኛል ወገኖች። የሚቀጥለው ያሁን የያዝነው ዓመት ደግሞ ከበረከታችን የምንገናኝበት፣ ኢየሱስን መስለን ለሕዝብ የምንታይበት እንዲሆን ነው የምጸልየው። ምኞቴ ይሄ ነው። ክርስቲያን ከተባልን ክርስቶስን መምሰል ይገባናል። ክርስቶስን ከመሰልን ከሚቦካው ጋር አንቦካም። ዝም ብለን ከሚገባው ነገር ጋር አገብተን ነገር አናበላሽም። የእግዚአብሔርን ሕዝብ ተሸክመናቸው እንድናልፍ ጌታ ይረዳናል። ተሸክመናቸው እንድንሄድ ጌታ ይረዳናል። ሕዝቡን ተሸክመነው እንድንወጣ ያደርገናል ጌታ። ይሄ ነው በውስጥ ያለው ወገኖች። ለዚህ ነው ኢየሱስ እኔን ምሰሉ አለ። እንደኔ ሆናችሁ ዝቅ በሉ ወደ ከፍታ። ኢየሱስ እግር አጥቦ ከጨረሰ በኋላ ከዛ በኋላ ወደ ተራራው ወጥቷል፣ ወደ ጸሎት ወጥቷል። ልክ የሚጸልየው ሊሄድ ትንሽ ጊዜ ስለቀረው ወደ ምህረት ዓመት እኛን እያስገባ ባለበት በዛ ውስጥ ይሄን ትምህርት አስተምሯል። እግር ማጠብ ማለት በውሃ አሁን የሚታጠብ ማለት አይደለም። መንፈሳዊ ሕይወት ማለት ነው። የነጻ ንጹህ የሆነ ማለት ነው። እግሩን የታጠበ ሙሉ መታጠብ አያስፈልገውም ማለት እውነት ነው። መንፈሳችን ንጹህ ከሆነ ሁለንተናችን ንጹህ ይሆናል። የልባችን ዓይን ይበራል። የልባችን የመንፈሳችን ዓይን ይበራል። የመንፈስ የልብ ዓይን ከበራ ደግሞ ትውልዱን ሁሉ ነፃ ማውጣት ይቻላል። ይሄ ዓመት ወገኖች ያለፋችሁበትን ዓመት የኪሳራውን ዓመት የምትረሱበት፣ የብልጽግና ወይም ደግሞ የሰላም የደስታ የእረፍት የዘራችሁትን የምታጭዱበት ፍሬ የሚበዛላችሁ ዓመት ስለሆነ ጌታን የምታመሰግኑበት ይሆናል። ይህ ነው እግዚአብሔር የሚያደርገው። ይህ ዓመታችን የተባረከ ዓመት ነው። ይህ ዓመታችን የተቀደሰ ዓመት ነው። ያለፈውን ዓመት የምንረሳበት፣ ሲቃዩን የምንረሳበት፣ ጭንቁን የምንረሳበት ዓመት ይሆናል። ያልተጨነቀ ያላለቀሰ ሰው የለም። ግራ ያልገባው የለም። ብዙ ወጣቶች ግራ ገብቷቸዋል። ክርስቶስን ኢየሱስን በውስጣቸው ይዘው ግራ ገብቷቸዋል። ወዴት እንደሚሄዱ ወዴት እንደሚገቡ አያውቁም። ምድሩ ድንግዝግዝግዝግዝ ያደርጋቸዋል። ስለዚህ የኃጢአትና የበደል ስራ በምድሪቷ ላይ ያ የሞላው የበደል ስራ ሞልቶ ልክ ሲገነፍል ከሰው ልጆች አይምሮ ውጪ ሆነ። ከሰው ልጆች አይምሮ ውጪ ሲሆን ደግሞ ታሪክ ተገለባበጠ ወገኖች። ስለዚህ ያንን ዓመት ያንን የክፋቱን እባቡ የረጨብንን ሎታናኑ የበተነብንን ያንን ነገር አራግፈን ወደ አዲሱ ዓመት ወደ ምህረት ወደ በዛልን ዓመት ምህረት በዝቶልን የተሻገርነው። ምህረት በዝቶ ነው ይሄኛውን ዓመት ልናይ የመጣን። ምህረት በዝቶልን ነው ወገኖች። ምህረት ወደ በዛበት ወደዚህ እግዚአብሔር ስለረዳህን ስላገዝከን በዚህ አዲስ ዓመት ሙሉ ሰው ስላደረከን በእውነት እናመሰግናለን።
አሜን።
እግዚአብሔር ሙሉ ሰው ነው ያደረገን ወገኖች። ሙሉ ሰው ዝም ብሎ አይመጣም። ሙሉ ሰው ለመሆን ሰው ምን አይነት ሰው መሆን አለበት? ክርስቶስን የሚከተል ሰው መሆን አለበት። በቃ ኢየሱስ ክርስቶስን የግል አዳኝ አድርጎ የተቀበለ ሰው ምህረት አግኝቷል። ምህረት ያገኘ ሰው ደግሞ የምህረት ዓመት ውስጥ የተቀመጠ ደግሞ ለሌላው ሰው ምህረት እንዲበዛለት ምህረቱ እንዲያገኘው ምን ያደርጋል? ይሸከማል።
ሌላውን ሰው ተሸክሞ ይሄዳል። ብዙ ሰው አለው ኢየሱስ። ብዙ ሰው በዓለም ላይ አለው። ብዙ የሚጠብቀው ሰው አለ። ለዚህ ነው ጌታ ኢየሱስ ክርስቶስ ሲናገር 100 በጎች ነበሩ ብሎ ምሳሌ ተናገረ። 99ኙን አስቁሞ አንዱን ፍለጋ ሄደ ይላል። ያ የሆነበት የፍቅር ብዛት ነው። ኢየሱስ ውስጥ ያለው ፍቅር እስከዚህ ድረስ ነው። በእሳት ትግትግ እንኳን የሚድን ሰው ይኖራል ይላል። እሳት የመጨረሻው ሰዓት ማለት ነው። በመጨረሻው ጭንቅ ሰዓት ኢየሱስ ክርስቶስ ጌታዬ ነው ብሎ ሲሞቱ ወዴት ነው የሚሄዱት? ወደ ጌታቸው ሄዱ። አያችሁ፣ እግዚአብሔር ታማኝ ስለሆነ መንፈስ ቅዱስ ይባረክ፣ የረዳን ጌታ ይባረክ አይደል? ጌታ ኢየሱስ ይክበር። ወገኖች፣ አዲስን ዓመት የሰጠን፣ ይሄንን ብሩህ የሆነ ዓመት የሰጠን ክብር ለኢየሱስ ይሁን። እኔ ምድሪቷ ላይ ዳመና ዝናብ ሲሆን ለራሴ መልስ ጌታ ይሰጠኝ ነበር። ደስ የሚል መልስ ይሰጠኝ ነበር። እግዚአብሔር ሆይ እኔ አመሰግናለሁ። ሰይጣን ውዥንብር አድርጓል እኮ፣ በቃ እዛ እዚህ እዛ ደበላልቋል። ግን ኢየሱስ በምድሪቷ ላይ እጁን እያሳየ ነበር። በምድሪቷ ላይ ጸጥ የሚያደርግ ነገር እያመጣ ነበር። ጸጥ እንዲል ነገሮችን እየቀየረ ነበር። ጌታ ለዘላለም ይክበር። ያላየነውን ነገር እንድናይ ያደረገ፣ የማናውቀውን ነገር እንድናውቅ የረዳ የሰማይ አምላክ እግዚአብሔር ይባረክ። ወገኖቼ፣ ይሄንን ያደረገ ማን ነው? ጌታ ኢየሱስ ብቻ ነው። እኛ በራሳችን ያደረግነው ነገር የለም። ስለዚህ እኔን ምን አድርጉኝ አለ? እስኪ ምን አድርጉኝ ነው ያለው? እኔን ምሰሉ እስኪ ንገሩ። አዎ፣ ማንን ነው የምንመስለው? አሁን እኛ አሁን ቃል መግባት አለብን። ለሚቀጥለው ዓመት ላይ ማንን መምሰል አለብን ማለት ነው? ክርስቶስን። በቃ ክርስቶስን ከመሰልን በሚገቡት ነገር ውስጥ እኛ አንገባ ማለት ነው። በሚደረገው ነገር ውስጥ እኛ የለንም ማለት ነው። ምክንያቱም የእኛ መታወቂያ ከላይ ስለሆነ የላይ መታወቂያ ይዘን በምድር ላይ ገዝተን መኖር ብቻ ነው። ስለዚህ ገዝቶ የሚኖር ሰው ህዝቡ እንዳይሞት ይታገላል፣ እንዳይጠፋ ይጸልያል፣ እንዳይወድቅ ይጸልያል፣ ህዝቡ እንዲሻገር ይጸልያል። ስለዚህ እግዚአብሔር አዲስ ነገር በምድራችን ላይ አምጥቷል። እኔ ለእናንተ እንዳደረኩት እናንተ ደግሞ ታደርጉት ዘንድ ምሳሌ ሰጥቻችኋለሁና እውነት እውነት እላችኋለሁ ባሪያ ከጌታው አይበልጥም፣ መልእክተኛም ከላኪው አይበልጥም። ይህን ብታውቁ ብታደርጉት ብፁዓን ናችሁ። መልእክተኛው ከላኪው ምን አይልም? አይበልጥም። ስለዚህ የላከው እሱ የታወቀ እኮ ነው። የላከው ህዝቡን እኛን የላከ እርስ በርሳችሁ ተጣጠሙ። ለምሳሌ ኃጢአት ሰው ቢሰራ ያንን ሰው ያዘው ያዘው አይደለም ማለት ለዛ ሰው መጸለይ ነው። ያ ሰው ሊያደርገው የቻለው እኮ ያንን በደል የዚህ ዓለም ገዢ አስገድዶት እንጂ እሱ ወዶ አይደለም የሚያደርገው። የዚህ ዓለም ገዢ እያሰረው ነው እንጂ የሚያደርገው ወዶ አይደለም። ስለዚህ እኛ የተላክን ሰዎች የላከን ይታዘበናል ብለን ማሰብ ይገባናል። ምክንያቱም የተላከ ሰው ከላኪው አይበልጥም። የላከን ማን ነው? ኢየሱስ ነው። እርስ በርሳችሁ እግራችሁ ምን በሉ? ተጣጠቡ። እርስ በርሳችሁ እኔ እንዳደረኩት ምሳሌ ሁኑ። ወንድማችሁን እህታችሁን ምን አታድርጉ? አትግፉ። ጌታ ለዘላለም የተባረከ ይሁን። ክብር ለእሱ ብቻ። ምን አታድርጉ ማለት ነው? አትግፉ። መክፋት የበዛበት ዘመን ስለሆነ ነው። የእግዚአብሔር እውነት ደጅ ቁጭ አለ። በጣም ደስ የሚለኝ ዮሐንስ ምዕራፍ 3 ላይ ስለ ሰርግ ኢየሱስ ይናገራል። እዛ ሰርግ ላይ ግን የሚገርመው ነገር ጌታ ኢየሱስ ክርስቶስ ደጅ ነበር ያለው። ደጅ ነው የተቀመጠው። ደጅ ሆኖ እናቱ ድንግል ማርያም ደግሞ የት ነች ያለችው? ውስጥ። በጣም የሚገርም ነገር እሱ ቦታ ላይ ሰው በመንፈስ ሆኖ ቢያጠናው ይገርማል። ብዙ መልስ እዛ ጋር አለ። ከብዙ መልስ አንዱን ለመናገር ፈልጋለሁ። አንዱን ልናገር። ምን ይላል እዛ ቦታ ላይ? ጌታ ኢየሱስ ክርስቶስ ጋር ማርያም ከሰርገኞች ውስጥ ወጥታ መጣች ነው የሚለው። ወደ እሱ መጣችና ውጪ ለኢየሱስ ክርስቶስ ነገረችው። ምን አለችው? የወይን ጠጅ እኮ አልቋል፣ ሰዎቹ በባዶ እየጨፈሩ ነው ብላ ቀስ ብላ ነገረችው። በባዶ ጭፈራ ላይ ናቸው አለ። ይገርማል። ጌታ ይባረክ። አይ አሁን 2013 ባዶ አንሆንም አይደለ? ሙሉ ነው። ምክንያቱም ሙሉ የሆነ ሰው ሰውን ማሻገር ይችላል። እግዚአብሔር ይሄንን ነው ለእኛ የሚያደርገው። ለዚህ ኢየሱስ ክርስቶስ ምን አለ? ጊዜ ገና ነው አላልኩሽም ወይ ብሎ እሷን ከሸኘ በኋላ እሷ ተመለሰችና ለአሳላፊዎቹ ወይም እዛ ላሉ ሰዎች በቃ እሱ የሚላችሁ ነገር አለ ብላ እሱ እንደሚያደርገው ገብቷታል። ጥላ ወደ ውስጥ ነው የገባችው። አይ እኔ ቀይሬያለሁ፣ አንተን ስላልወለድኩ ስለወለድኩኝ እዚህ ጋር ልሁን አይደለም ያለችው። እዛው የመጀመሪያዋ ቦታ ነው የተቀመጠችው ይላል። ስለዚህ ጌታ ኢየሱስ ክርስቶስ ዞር ብሎ ሲመለከት ውጭ የተደረደሩ ጋኖችን አየ ብሎ ይላል። የት ነበር ኢየሱስ ማለት ነው? ውጭ፣ ውስጥ አልነበረም ኢየሱስ። ኢየሱስን በሆዷ የተሸከመችው ደግሞ የት ነች ያለችው? ውስጥ ነው። ከዛ በኋላ ግን ወደ ውጭ መጥታ ለእሱ የተነገራትን ነገር ነግራ ተመለሰች። ከዛ ኢየሱስ ሲያይ ውጪ የማንጻት ልማድ ብሎ ይለዋል መጽሐፍ ቅዱስ። ውጭ የተደረደሩትን ጋኖች አየች። ከዛ በኋላ መልስ ለዛ ሰጠ። ምን አለ? በሉ እነዚህ ጋኖች ውሃ ሙሉ። በቃ ደስ የሚል ነገር እኮ ጌታ ለዘላለም ይክበር። ኢየሱስ ያድናል። ከዛ በኋላስ አሁን የጋን ሲሞላ በሉ ላሳዳሪው ስጡ፣ ጠጅ አድርጌዋለሁ አይደለም ያለው፣ ላሳዳሪው ላሳላፊው ስጡት አለ። በቃ ግን ስትሞሉ እስከ አፉ ድረስ ሙሉት አለ። አያችሁ፣ ኢየሱስ ክርስቶስ የምህረት አምላክ ስለሆነ ሰዎች በጉድለት እንዲወድቁ አይፈልግም። ያለ ምህረት እንዲኖሩ አይፈልግም። በምህረት ውስጥ ጠቅልለው ሰው ሁሉ እንዲመጣ ነው የሚፈልገው። በጣም የሚገርመኝ በዘመኔ ላይ ያየሁት ነገር ሰው ራሱ ማርጀቱን አያውቅም። ሰው ራሱ ማርጀቱን አያውቅም። የሚጠብቀው ምንድን ነው? ዘመን ሲለወጥ፣ አመት ሲለወጥ አመቱ የሚያረጅ ይመስለዋል። አመት አያረጅም። የሚያረጀው የሰው ልጅ። የሰው ልጅ ምን ይሆናል? ያረጃል። አመት ግን ሊያረጅ አይችልም። ምክንያቱም ስራው ምንድን ነው? መምሸት መንጋት፣ መምሸት መንጋት፣ መምሸት መንጋት። በዛ ውስጥ የሰው ልጅ ምን እየሆነ ይመጣል? እያረጀ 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 ይመጣል። አንድ ሰው አንድ ነገር ይሄ ፎቅ የዛሬ 5 ዓመት ስመጣ የለም ነበር እኮ ሜዳ ሆኖ ነበር አለ። እና ታዲያ ቆሞ ደግሞ ተሰርቶ እንደዚህ አምሮ አየሁኝ። ራስህን አይተህ ታውቃለህ ወይ ብዬ ጠየቅኩት። ራስህን አይተህ ታውቃለህ በዚህ 5 ዓመት ውስጥ ምን እንዳጎደልክ ብዬ ስለው ስጠይቀው ኧረ አይቻልም። አየህ የሰው ልጅ እንደዚህ ነው። ነገር እየተቀየረ እየተቀየረ ይመጣል። ስለሚመሽ ስለሚነጋ ሰው እያረጀ እየተቀየረ እያረጀ እየተቀየረ ይመጣል። አንድ ቀን ነው ራሱ እንደዚህ ብሎ የሚያገኘው እንጂ ለይቶ እንኳን ሳያውቀው ራሱ ወድቆ አርጅቶ የሚያገኘው ሰው ነው። ተመልከቱ፣ ዘመንን የሚጠቀልል ማን ታዲያ? የምህረት አምላክ ማን ነው? ጌታ ኢየሱስ። የመጨረሻው ዘመን ማን ነው የሚጠቀልለው? ኢየሱስ ነው። እንደ ልብስ የምታረጀው መቼ ነው? የዛን ጊዜ ማን ሲመጣባት ነው? ክርስቶስ ሲመጣ፣ እንደገና ሲመጣ፣ እንደገና እንጂ አሁን ባለንበት ሂደት ምንም ሰማይም አይለወጥም፣ ፀሐይም አይለወጥም፣ ሁሉ አይለወጥም። ባለበት ሂደት እየሄድን ነው። ግን እኛ እየተቀየርን እየተቀየርን ሌላው generation እየተካ ደግሞ እየተቀየረ ሌላው እየተካ እንደዚህ ነው የሚሄደው ማለት ነው። ኢየሱስ ምን እስከሚመጣ። የምን አምላክ ነው ኢየሱስ? የምህረት። ይህ ዓመት የምን ዓመት ብለነዋል? የምህረት ዓመታችን ነው። እግዚአብሔር ምህረትን ያደረገልን ዓመት ነው። ጌታ ለዘላለም የተባረከ ይሁን። ክብር ለመንፈስ ቅዱስ። የምን ዓመት ነው? የምህረት ዓመት። እግዚአብሔር የምህረት ዓመት አምጥቶልናል። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ስለዚህ ማንን መምሰል ይጠበቅብናል? በ2013 ኢየሱስ ክርስቶስን መምሰል ይጠበቅብናል። ብዙዎቻችን ከዛኛው ቤት ያልተለየን ነን። ስለዚህ ከዛ መለየት ይጠበቅብናል። እዛ ሌላ ቦታ ስድብ ካለ እኛ ጋር ስድብ መኖር አይጠበቅበትም። ምክንያቱም የስድቡ ባለቤት ከኛ ወድቋል። እኛ ቅዱስና ጻድቅ የሆነ አምላክ፣ የምህረት አምላክ፣ ዓመተ ምህረት የሚለውን ስም ያመጣው ኢየሱስ ነው። ዓመተ ምህረት እሰይ ኢየሱስ ያድናል። ዓመተ ምህረት፣ እሰይ ምህረት ያገኘን ሰዎች ነን እኛ። ዓመታችን ምህረት ነው የተሞላ ነው። በምህረት የተሞላ ነው። ሰው ሁሉ የሚደነቅበት፣ ሰው ሁሉ የሚገረምበት፣ ሰው ሁሉ የሚያየው፣ ትውልድ ሁሉ የሚያየው፣ ነገስታቱ የሚያየው ዘመን ነው። ውዥንብሩ ጸጥ የሚልበት፣ አቅጣጫ ሁሉ የሚቀየርበት ዓመተ ምህረት ነው። እግዚአብሔር መንፈስ ቅዱስ ይረዳናል። ምክንያቱም ትንሽ ንፋስ አለ፣ ትንሽ የሚነፍስ ንፋስ አለ፣ ንፋሱ ቀጥ ይላል። ንፋሱ ቀጥ ካለ በኋላ ግን የሚቀጥለው ነገር የሚገርም ነገር ነው ወገኖች፣ የሚገርም ነገር ግን ንፋሱ ቀጥ ያደርገዋል። ኢየሱስ ጌታ ለዘላለም የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን።
የሚረዳን ጌታ ይባረክ። በእንደዚህ ሁኔታ እንግዲህ ዓመት በዓላችንን እያከበርን ቆይተናል። ቆይታችን መልካም ነው። በድጋሚ እንኳን አደረሳችሁ ለአዲሱ ዓመት ለ2013 እላለሁ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ዛሬ ስለ እግር መታጠብ በጥቂቱ ተነጋግረናል። በዛ ውስጥም ብዙ ንግግሮች ተነጋግረናል። የእግር ማጠብ ምሳሌ አድርጎ ኢየሱስ የነገረን እሱ አምላክ ሆኖ እንዲህ ዝቅ ብሎ እኛን ካጠበ፣ ለእኛ ይህንን ነገር ካሳየ፣ እኛ ደግሞ ለሰው ሁሉ ዝቅ ብለን ከፍታ የምንቀበል ሰዎች እንድንሆን ስለፈለገ ይሄ ዓመት የዚህ ቃል አደራ የተቀበሉ ሰዎች እንድንበዛለት ኢየሱስ ስለፈለገ ብዙ ሰው ዝቅ ማለት አቅቶታል። ምክንያቱም ወደ ላይ የወጣ ሰው፣ ላይ የወጣ ሰው ውረድ ብትሉት በጣም ከባድ፣ በጣም ብዙ ስቃይ ነው። ምክንያቱም አንደኛ ከህብረተሰቡ የሚመጣበት ነገር ከባድ ነው። እንደገና በራሱ ደግሞ ውስጡ ተጽዕኖ ያደርግበታል። ከቤተሰቡ የሚመጣበት ብዙ ተጽዕኖ አለ። ከዛ የተነሳ ሰው በዓለም እንኳን ከላይ ስታወርዱት ከባድ ወገኖች። በመንፈስ ደግሞ ከዛ የበለጠ በመንፈስ ዓለም አንተ ወይ አገልጋይ ነሽ ወይ አገልጋይ ነህ ላይ ነህ በስመ አብ ተብለን ከተቀመጥን ከዛ መውረድ ይከብደናል። በመንፈስ ዓለም ግን ኢየሱስ ሲያስተምረን ውረድ፣ እኔ አስተማሪ ጌታ ንጉሥህም ሆኜ መጥቼ እግርህን ካጠብኩ አንተ ደግሞ እንደኔ ከኔ ተምረህ እንደኔ እግር እጠብ፣ ዝቅ በል። እግር እጠብ ማለት በውሃ ሳይሆን በመንፈስ ውረድ ታች። ከዛ በኋላ ህዝቡን ይዘህ ትወጣለህ ማለት ነው እንጂ በውሃ መታጠብ አይደለም። ስለዚህ ምሳሌውን መጠቀም ይቻላል፣ እያጠብን መጠቀም እንችላለን። ግን ምሳሌው የሚያስተምረው እኛ ሙሉ በሙሉ ኢየሱስን እንድንመስል፣ ሙሉ በሙሉ በጥፊ ሲመታ ኢየሱስ ዝም ነው ያለው። ሲገፈትሩት ዝም ነው፣ አምላክ ከሆንክ ራስህን አድን ሲሉት ዝም ነው ያለው። በመጨረሻው ነፍሱ ሊሰጥ ትንሽ ደቂቃ ሲቀረው የሚያደርጉትን አያውቁምና ይቅር በላቸው። እስጢፋኖስ ይህችን ቃል የደገማት ወገኖች። ስለዚህ ማንንም እኔን ምሰሉ፣ ማንን? ኢየሱስ ራሱ እኔን ምን አድርጎኝ ምሰሉ። እሱን እንድንመስለው ጌታ ምን ያደርጋል? ይፈልጋል። ስለዚህ ወገኖች ጌታ ኢየሱስ ዘመናችሁን ይባርክ። መንፈስ ቅዱስ የተባረከ ይሁን። እንግዲህ 2013 ማንን የምንመስልበት ዘመን ነው ብለናል? ኢየሱስ ክርስቶስን የምንመስልበት ዘመን ነው። ልጆች፣ ወጣቶች ኢየሱስ ክርስቶስን የምትመስሉበት ዘመን ይሁንላችሁ። በደረሳችሁበት በሄዳችሁበት፣ ወጣትነት አስቸጋሪ ነው፣ ልጅነት አስቸጋሪ ነው። ግን መንፈስ ቅዱስ ይረዳችኋል፣ እናንተን ያሳድጋችኋል፣ እናንተን ይቆጣጠራችኋል። ብቻ እናንተ በራችሁን ክፈቱ። የወደቃችሁ እህትና ወንድሞች፣ ድንገት ከጌታ ቤት የወጣችሁ ለእናንተ ዘንድሮ 2013 እውነት ያው እግዚአብሔር ምስክሬ ነው፣ የምህረት ዓመታችሁ ነው። የምትነሱበት ዓመታችሁ፣ የምትወጡበት ዓመታችሁ፣ የምታገቡበት ዓመታችሁ፣ ወደ ክብራችሁ የምትመለሱበት ዓመታችሁ ነው። ይሄ ዓመት ድንቅ የሆነ ዓመታችሁ። አገልጋዮች የተደበቃችሁ፣ አልጋ ስር የሆናችሁ፣ በቃ ሸሽታችሁ ተሰውራችሁ ያላችሁ ግን በቅድስና የምትኖሩ ለእናንተ የምስራች ድምፅ አለኝ። እግዚአብሔር ታላቅ ብርሃን በላያችሁ ያበራል። ከተደበቃችሁበት ውስጥ ያወጣችኋል፣ ወደ አደባባይ ያወጣችኋል። የእግዚአብሔርን ስራ በድንቅና በኃይል ትሰራላችሁ ማለት ነው። ብዙዎች ደግሞ ያጠፋችሁ፣ የተሳሳታችሁ፣ የእግዚአብሔር መስሏችሁ የሌላውን መንፈስ አገልግሎት ያገለገላችሁ እህት ወንድሞቻችን ብዙዎችን የገደላችሁ እግዚአብሔር የምህረት አምላክ ለእናንተ ታላቅ ምህረት ያደርጋል። ድንቅ የሆነ ዘመን ይሆንላችኋል። ከህዝባችሁ ጋር ትቀላቀላላችሁ። በህብረት ከህዝባችሁ ጋር ትሆናላችሁ። ህዝባችሁን እንደገና ታቅፉታላችሁ። እንደገና ህዝቡ ደግሞ ያቅፋችኋል፣ በፍቅር ይጎበኛችኋል። ስለዚህ ኢየሱስ ክርስቶስ የምህረት አምላክ በዚህ ዓመት በ2013 ድንቅ የሆነ ነገር ያደርግልናል። ዘመናችሁን የሰማይ አምላክ እግዚአብሔር ይባርክ። ተባረኩ። የታመማችሁ የምትነሱበት የምትወጡበት ዘመን ነው። የምትነሱበት ዘመን ነው። እግዚአብሔር የፈውስ ነገር በምድራችን ላይ የሚያደርግበት ነው። መንፈሳዊ ፈውስ የሚሆንበት ዘመን ነው። ጌታ ዘመናችሁን ይባርክ። የእስራኤል አምላክ እግዚአብሔር አብዝቶ ይባርካችሁ። ወገኖቼ እንኳን በደህና መጣችሁ ደግሜ እላለሁ። ዘመናችሁ ዓመተ ምሕረታችሁ የመነሳት የመውጣት የመሄድ ይሁንላችሁ። እግዚአብሔርን የምታሳዩበት፣ ዝቅ ብላችሁ ክርስቶስን የምታሳዩበት። አንዳንዴ የሆነ ነገር ሲመጣ እንደዚህ ብለን የምንለው ክርስቲያኖች ደም የፈላ የሚለው ነገር እሱ ነገር ከኛ ላይ ይጥፋ ማለት ነው። ጌታ ይክበር። እኛ የሚፈላ ደም ስለሌለን ጌታ ኢየሱስ ይክበር። ያቺ ነገር ከኛ ላይ ትወድቃለች። ጌታ ኢየሱስ ክርስቶስ በእኛ ውስጥ ይከብራል ማለት ነው። እወዳችኋለሁ በጌታ ፍቅር። መልካም በዓል ይሁንላችሁ ለሁላችሁም። ባላችሁበት የደስታ የተድላ የፍቅር የደስታ ምንጭ የሚፈልቅበት ቀን ይሁንላችሁ። ዓመታችሁ የክብር ዓመት ይሁን። ተባረኩ። የሰማይ አምላክ እግዚአብሔር ባርኬ ጨርሳለሁ። መንፈስ ቅዱስ ይባርካችሁ። ጸልየን እንጨርሳለን። መንፈስ ቅዱስ ሆይ እናመሰግንሃለን ስለነበረን ስለዚህ ጊዜ እጅግ አድርገን እናመሰግናለን። የአባቶቻችን አምላክ ይሄንን አዲስ ዓመት የብርሃን ዓመት ስላደረክልን፣ የምንደነቅበት ዓመት ስላደረክልን፣ ተአምራት የምንሰራበት ዓመት ስላደረክልን እጅግ አድርገን እናመሰግናለን። እግዚአብሔር ሆይ ነገስታቶች ይታሰቡ፣ መንፈስ ቅዱስ መሪዎች ይታሰቡ፣ በኢየሱስ ክርስቶስ ደም መታሰብ ይሁንላቸው። የላላው ጉልበታቸው ይበርታ፣ የወደቀው ነገራቸው ይነሳ፣ ፖለቲከኞች ይነሱ። እግዚአብሔር አእምሮ ለሁሉ ስጥ። መንፈስ ቅዱስ ሁሉንም አድስ፣ በደም ጉልበት አድሳቸው፣ በመንፈስ ዳስሳቸው፣ አቅማቸውን አበርታ፣ ሁሉንም አንተ እርዳ። ቋንቋቸው አንድ ይሁን፣ ይግባቡ። ጌታ ሆይ ምድራችን በመግባባት ትታወቅ። እግዚአብሔር የሚመጡ ነገስታቶች ሁሉ ደስ ብሏቸው ይሂዱ። ምድራችን በደስታ ትሞላ። ከሀገራችን ውጭ ያሉትን አበሾች ሁሉ አንተ አስባቸው። እግዚአብሔር የምህረት እጅ ያገኛቸው፣ የፍቅር እጅ ያገኛቸው፣ ልባቸውን መልስ እግዚአብሔር፣ መንፈሳቸውን መልስ። ጌታ ኢየሱስ ስለምትረዳ እናመሰግናለን። ተርፎ ያለው ጊዜና ሰዓት ይባረክ። እግዚአብሔር በምንበላው፣ በምንጠጣው፣ በምናደርገው ነገር ሁሉ አንተ ክበር፣ ክብሩን ጠቅልለህ ውሰድ። በጌታችን በኢየሱስ ክርስቶስ ስም ጸልየናል። ጌታ ዘመናችሁን ይባርክ። የሰማይ አምላክ እግዚአብሔር ይባርካችሁ። የሳምንት ሰው ይበለን። በሳምንታችን ደግሞ እንገናኛለን። ተባረኩ። እናንተ እግዚአብሔር ይባርካችሁ።